ቤት ለመግዛት ላሰባችሁ ብዙዎች በውበቱ ተደስተው በጥራቱ ኮርተው እየኖሩበት ያለው ጊፍት ሪል ስቴት ከፍ ባለ ጥራት በአሪፍ ዋጋ ምርጥ አፓርትመንቶችን ይዞላችሁ ሊመጣ ነው። በቅርብ ቀን ከጊፍት ሪል ስቴት በሲኤምሲ አካባቢ ለሽያጭ እናቀርባለን። ይጠብቁን። ለበለጠ መረጃ በ0938 30 37 41 ላይ ይደውሉ። ጊፍት ሪል ስቴት የጥራት መልክ። Baby
አባዬ መጣ።
መጣውልህ የኔ ውድ። እኔ የምልህ እናቴ የት ሄደች?
እናቴ ተተከላያችን ጋር ሄዳለች።
ምን ሊሰሩ?
እኔ እንጃ አባዬ ምን ይዘህልኝ መጣ? ኳስ ይዘህልኝ መጣ?
አዎ፣ ግን ለአንተ አይደለም፣
እና ለማን ነው?
ለእኔ ነው።
አባዬ ደግሞ ኳስ ምን ይሰራልሃል? ትልቅ አይደለህ እንዴ?
ለምን እኔ ኳስ አያምረኝም እንዴ?
ትልቅ ነህ ብዬ እኮ ነው።
በሆንስ ታዲያ እኔ መጫወት አያምረኝም?
ኳሱን ስጠኝ፣ ስጠኝ።
አልሰጥም። ስማ፣ አልሰጥም አልኩ፣ አልሰጥም። ቆይ ስላለቀስክ የምሰጥ መስሎህ ነው? ተሳስተሃል። በፍጹም አልሰጥህ፣ አልሰጥህ፣ አልሰጥህ።
ትሰጠኛለህ።
ቆይ አንተ ግን ከመጀመሩ ነው እንደዚህ ራስ ወዳድ የሆንከው? ለእኛ ማስብልን እንጂ እንዲህ ራስ ወዳድ።
አንተ ነህ ራስ ወዳድ። የሰው አባት ልጁን ይንከባከባል። አንተ ግን
አንተ እኔን ራስ ወዳድ ያልከኝ? እኔ አይደለሁ እንዴ 4 ዓመት ሙሉ ያሳደግኩ? ወተት በል፣ ዳይፐር በል፣ ልብስ በል፣ ምንድን ነው ያላደረግኩት ነገር? የአናት ቅቤ በል፣ የገበታ ቅቤ በል።
አንተ እኮ ግዴታህ ነው። አባት ለልጁ ማድረግ ያለበትን ነው ያደረግከው።
እሺ ጥሩ፣ እኔም ደግሞ ግዴታ እንደተወጣው አንተም ደግሞ አሁን ግዴታህን ተወጣና ዝም በል በቃ።
አንድ ጥያቄ ልጠይቅህ።
ጠይቀኝ።
ምንህ ነኝ?
ልጄና።
አንተ ግን አባቴ አይደለህም።
እናትህ ነች አይደል እንደዚህ ያለች?
አይደለችም።
እና ማን ነው?
አንተ።
እኔ? እንዴት? እኔ ደግሞ መቼ ነው አባት አይደለሁም ብዬ ማውቀው?
ቃል አላወጣህም እንጂ በተግባር ሁሌም እያሳየኸኝ ነው። ኳስ እንኳን መስጠት የከበደህ አባት ነህ።
አይደለም እኮ ልጄ፣ አንተም ደግሞ ልትረዳኝ ይገባል። እኔ ልጅነቴን ጠግቤ ያደግኩኝ ሰው አይደለሁም። ስለዚህ ደግሞ አንተ ተረዳኝና ልጫወትበት። ቆይ ለምንድን ነው የምታለቅሰው? ለምን ውጭ ወጥተህ እንደ ኩዮች አትጫወትም?
ውጭ መጫወት አልፈልግም።
እሺ ወይ አንድ ሁለት ብለና።
ምንድን ነው አንድ ሁለት?
ማለቴ ሂሳብ አጥና።
አጥንቻለሁ።
እሺ የቤት ስራ ስራ።
ሰርቻለሁ።
የቤት ስራ እኮ እያልኩ ያለሁት ግን ይሄ ቤት ማጽዳት፣ አልጋ ማንጠፍ፣ ልብስ ማስተካከሉን ነው።
ኧረ አባዬ ኳሱን ስጠኝ።
በቃ አታድርቀኝ። አልሰጥም አልኩ፣ አልሰጥም።
ጎበዝ ተማሪ እሆንልሃለሁ።
ጎበዝ ባትሆንስ? ቆይ እንዴ ምንድን ነው ያልከኝ?
ጎበዝ ተማሪ እሆናለሁ። ከዛ አንደኛ ስወጣ ሽልማት ይሸለመኛል። ከዛ አንተም ሽልማቱን ተቀብለህ ትመጣና ትኮራብኛለህ።
ትኮራብኛለህ?
አኮራሃለሁ።
እኔ ኩራት በጣም ወዳለሁ። በአንተ ደግሞ ከሆነ ደስ ነው የሚለኝ።
ኳሱን ስጠኛ።
እሺ ግን ውስድ ውስድ ግን አይደለም። እሺ ተጫውተህ ትመልሳለህ።
እሺ አባዬ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።